ሰላም ተመልካቾቻችን፣ እንደምን ቆይታችኋል? የምትከታተሉት ከገበሬው ቴሌቪዥን ኬቲቪ ነው። ኬቲቪ ዛሬ በጊዮን ሆቴል ተገኝቷል። በጊዮን ሆቴል ቅጥር ግቢ ውስጥ የተገኘበትም ዋነኛ ምክንያት ከኋላ እንደምትመለከቱት እንግዲህ ሐመረ ብርሃን የተሰኘ የብራና ጽሕፈትን የሚያዘጋጅ ድርጅት አለ። ድርጅቱ በተለያዩ የሚሰራቸውን ስራዎች ይዞ እዚህ በጊዮን ሆቴል ውስጥ ዝግጅት አዘጋጅቷል። አውደ ርዕይ አዘጋጅቷል ማለት ነው። አውደ ርዕዩን እንገባለን፣ እንጎበኛለን። ለእናንተም ለተመልካቾቻችን ያሉትን ነገሮች የምናሳያችሁ ይሆናል። አብራችሁ እንድትቆዩ እየጋበዝኩ አብሬያችሁ ቆይታ የማደርገው እኔ ኢየሩሳሌም አዳነ ነኝ። አብራችሁን ቆዩ።
እሺ፣ እኔ ተመስገን እባላለሁ። እንግዲህ የመጀመሪያው step ቆዳ ብራና እንዴት እንደሚወጣ ከዚያ እንዳያችሁት መጀመሪያ እንግዲህ አሰራሩ እንዴት እንደሚሰራ የብራና መጽሐፍት ከየት እንደሚጀምር ነው እዚህ የምናየው። እንግዲህ የብራና መጽሐፍት መጀመሪያ ቆዳ ይሰበሰባል። በበዓል ቀን የትንሳኤ፣ የገና፣ የልደት ምናምን በበዓል ቀን ነው የሚሰበሰበው። እንሰበስባለን። ከሰበሰብን በኋላ ጨው ይቀባል። በስጋው በኩል የሚቀባው እንዳይተላ ነው። ይቀባል። 1000 የሚሆን 2000 ቆዳ ከተቀባ በኋላ አይተላም፣ ምን አይልም፣ አይበላሽም። የምንሰራውን ያህል በበርሚል ይነከራል። እንዳይሸት በላርጎ ነው የሚነከረው። ይነከራል። ከተነከረ በኋላ የምታዩት እንደዚህ ይሰቆራል። ዳርና ዳሩ ቀጨም አለ። የብረት መወጠሪያ ድሮ በእንጨት ነበር የሚወጠረው። አሁን በብረት ሆኗል። እየተሻሻለ እየመጣ በብረት ይወጠራል። ከተወጠረ በኋላ በስጋው በኩል የስጋው ገጽና የጸጉሩ ገጽ ሁለት ክፍል አለው። በስጋው በኩል ስቡ የምታዩት ይሄ ቢላ ይባላል። ይሄኛው መራመሚያ ይባላል። መጀመሪያ በቢላው ስጋው ይነሳል ሙልጭ ብሎ ለጽህፈት እንዲያመች ስብ ምናምን አለ ሲገፈፍ የቀረው ስጋ ያ ይነሳል። ከዚያ የተሳተውን ከቢላው ደግሞ ይቺ መራመሚያ ሸካራ ድንጋይ ናት። ወንዝ ዳር ነው የሚገኘው። በዚህ ስንራምመው ያወጣዋል ከቢላው የቀረውን። ከዚያ ድጋሚ በቢላው ይፋቃል። ፀሐይ ላይ የምታዩት ይሄ የተሰጣለ ፀሐይ ላይ በጸጉሩ በኩል እንዲደርቅ ይሰጣል። በጸጉሩ በኩል ከተሰጣ በኋላ የጸጉሩ ክፍል ደግሞ ይጸዳል፣ ይላጫል። መጥረቢያ ያለው የራሱ ከዛ ጋር አለ የራሱ የሆነ በመጥረቢያ ይላጫል። ሰግላጥ የሚባል አለው። ሲላጭ ታዩታላችሁ። ከዛ ይላጭና ከዛ በሁለቱም በኩል ይታጠባል እንደገና ድጋሚ ማለት ነው። ከታጠበ በኋላ በአራት ማዕዘን ተቀዶ ይወጣና ወደሚያስፈልገው ለጽሁፍም ሆነ ለበገናም ሆነ ለተለያዩ ነገሮች ይውላል። ወደሚያስፈልገው ክፍል ይገባል ማለት ነው። የቆዳ መጀመሪያ እንግዲህ ከዚህ ይጨርሳል ማለት ነው። ከዚያ ታዩታላችሁ። ቀጣይ ደግሞ እንዴት እንደሚጻፍበት እንዴት እንደሚወጣ ቅጹ ወጥቶ ምናምን በደንብ እየጻፉበት ታዩታላችሁ። ቀጣይ
እሺ፣ አመሰግናለሁ። ስምሽን አስተዋውቂንና ምንድን ነው የምታሳየን እስኪ?
እሺ፣ ቃል ኪዳን እባላለሁ። እዚህኛው ክፍል ላይ ደግሞ የምናየው ያለቀለት ደርቆ በፀሐይ ያለቀለት ወደ ጽህፈት የሚገባ ብራና ነው የምንመለከተው። ይሄ ያለቀለት ብራና ነው። በዚህ መልኩ ይዘጋጃል። ነገር ግን ወደ ጽህፈት ከመግባቱ በፊት ቅጽ መውጣት ይጠበቅበታል። አሁን ለምሳሌ እኛ በስራ ቋንቋ A3፣ A4 ብለን እንላለን አይደል? Size ኦች አለን። ለዛም ደግሞ ለብራና ቅጽ ብለን እንጠራቸዋለን። መጠኖቹ በዚህ መልኩ ይዘጋጃሉ ማለት ነው። እነዚህ ይግባቡባቸዋል። እነሱ ለምሳሌ አንድ ጽሁፍ ለማጻፍ እኔ በውዳሴ ማርያም ቅጽ ነው የምፈልገው እንዲጻፍልኝ ከተባለ የውዳሴ ማርያም ቅጽ ምን ያክል እንደሆነ ስለሚያውቁ በዚህ መልክ ይዘጋጃል ማለት ነው።
Size ኡን ያውቁታል ማለት ነው።
በትክክል የሚግባቡበትም በዛ ነው ማለት ነው። ይሄ ከተዘጋጀ በኋላ የሚሆነው የቀለም ማውጣት ስራ ነው። ለቀለም የምንጠቀምባቸው እዚህ ጋር ለማሳየት ያመጣናቸው የቀለማት ማዘጋጃ ናቸው። ይሄ የገብስ ሐሩር ነው። አሮ የተቆላ የገብስ ሐሩር ነው። እሱ ጋር የምታየው ደግሞ ድግጣ ይባላል። ብዙ ጊዜ በረሃ አካባቢ ነው የሚገኙት እነዚህ እጽዋት።
የእጽዋት ውጤት ነው።
አዎ፣ የእጽዋት ናቸው እነዚህ። እሱን ለጥቁር ቀለም ነው የምንጠቀመው። እዚህ ጋር ደግሞ ደለሹት አለ ለቀይ ቀለም የምንጠቀመው ማለት ነው። እሱን የምንጠቀመው ቅጠሉን ሳይሆን ስሩን ነው።
ስሩን ነው የምንጠቀመው።
የእጽዋቱን ስር እንጠቀማለን። ለሱ መቀላቀያ ደግሞ የምታያቸው ቀይ ድንጋይ፣ እዚህ ውስጥ ደግሞ ቀይ አፈር አለ።
ማንኛውም ቀይ አፈር የምንለው ቀይ አፈር ነው።
አዎ፣ ቀይ አፈር። አዎ፣ ይሄ ማንኛውም ቦታ የሚገኙት ቀይ አፈሮች ማለት እነዚህ ለመደባለቂያ ነው የምንጠቀምባቸው። ዋናው ግን ቀይ ቀለም የሚያደርገው ይሄኛው ነው፣ ደለሹቱ ነው።
ደለሹት ነው ሁሉ
ቀለሙን እንትን የሚያወጣው ቀለሙን ማለት ነው። ከዛ ግን እንደ ጥቁር ቀለም ቀይ ቀለም የመያዝ ነገር ስለሌለው የዛፎችን ሙጫ እንጠቀማለን። እዛ ጋር የምታየው ማለት ነው። ለማጣበቂያነት እንዲይዝ ለማድረግ ሙጫ እንጠቀማለን። እነዚህን ለማውጣት ከ3 ወር እስከ 7 ወር ይፈጃሉ። እነዚህን እየደባለቅን ፀሐይ ላይ እንትን ተብሎ ፀሐይ ሲወጣ ይታሻሉ በደንብ። ከዛ በኋላ ይሞከራሉ፣ ይይዛሉ አይይዙም እየተባለ እስከ 7 ወር የሚፈጁ ቀለም ማውጣት ስራ አሉ ማለት ነው።
አንዱን ቀለም ለማዘጋጀት 7 ወር?
አዎ፣ ከ3 ወር፣ አንዳንዶቹ አነስ ያለ ጊዜ
እዚህ ጋር ቀይ ድንጋይ እያየሁ ነው እና ይሄ ስለምንድን ነው የሚያገለግለው?
ለቀይ ቀለም መደባለቂያነት ተፈጭቶ አዎ፣ መደባለቂያነት እንጠቀምባቸዋለን።
ማዋሃጃ ነው የሚሆነው።
ከዛ ምን ያዘጋጃሉ? እነዚህን የመሳሰሉ ብዕሮች ያዘጋጃሉ።
ምንድን ነው የሚባለው? ይሄ ቀሰም?
ብዕር።
ብዕር ነው የሚባለው።
አዎ፣ በእነሱ ቋንቋ ብዕር ይባላል። ከቀርከሃ የሚሰሩ ናቸው።
ይሄ የፊደሉን መጠን ይወስንልናል።
ሁለት አይነት ብዕሮችን ነው የሚጠቀሙት። ረቂቅ ብዕርና ጉልህ ብዕር ይባላሉ። በደንብ ለመመልከት እዚህ ጋር ጫፏ ትንሽ ሾል የምትለው ረቂቅ ብዕር ትባላለች። በጣም ደቃቅ የሆኑትን ለመጻፍ ይጠቀሙባታል። ጎላ ጎላ ያሉትን ደግሞ ጉልህ ብዕር ይጠቀማሉ ማለት ነው። እነዚህን ካዘጋጁ በኋላ ለጽህፈት ደግሞ ምን ያዘጋጃሉ? እንደዚህ ቅጽ የወጣለትን ብራና ውግ ይወጋል።
ምን ማለት ነው ውግ ማለት?
ውግ መውጋት ማለት እነዚህም ብራናዎች ለረጅም ጊዜ ሲቆይ ራሱን በራሱ መስመሮቹን ያጠፋል። ነገር ግን መጀመሪያ መስመሮች ይሰመሩለታል። መስመሮቹን ለማስመር የምንጠቀመው ውግ ተብሎ ይጠራል። እዚህ ጋር የምታያቸው ማለት ነው። አዎ።
በቀጭን በቀጭን የተወጋ ማለት ነው።
መውጊያዋ ይቺ ናት። በዚህ ከተወጋ በኋላ ለማስመር ደግሞ ዶልዶም ያለውን ነው የምንጠቀመው። እሱ ብራናውን እንዳይበሳ ለዚህ ብቻ ነው የምንጠቀመው። ለማስመር ደግሞ ጫፎቹ ዶልዶም ያሉትን እንጠቀማለን ማለት ነው።
ይሄኛው ለማስመሪያነት እና ይሄኛው ደግሞ ለመውጊያ ማለት ነው።
እሺ። መስመሮቹን በደንብ እዛ ላይም ሲጻፍም በደንብ አሳይሻለሁ።
መልካም። እሺ።
እሺ፣ እንቀጥልና ደግሞ እኔው ነኝ የማሳይሽ። ቀጣይ የምንሄድና
ቀጣዩን ታሳይኛለሽ። እሺ።
ይኸው ውጎቹን በደንብ ለመመልከት በዚህ መልኩ ነው ውጎቹ የሚወጡት ማለት ነው። መስመሮቹን በደንብ ማየት ትችላለሽ። ወደዚህ አካባቢ ስትሄጂ በደንብ መስመሮቹ ይታያሉ።
አዎ፣ በጣም ይታያሉ።
እነዚህ መስመሮች ነው መጀመሪያ ማስመር የሚጀምሩት ማለት ነው። እነዚህን ካሰመሩ በኋላ ወደ ጽህፈት ነው የሚገቡት። ጽሁፎቹን የምታያቸውን በህትመት የደረሱንን መጽሐፍት የመገልበጥ ስራ ነው የምንሰራው። በህትመት የደረሱን መጽሐፍት ደግሞ ለረጅም ጊዜ ምንም አይነት እርማት ያልተደረገባቸው ስለሆነ መጀመሪያ እነሱን የማረም ስራ እንሰራለን። እነሱ ታርመው አልቀው ታይተው በመጽሐፍት መምህራን ለቁም ጸሐፊያኑ ይሰጣሉ። ቁም ጸሐፊያን ማለት ይህንን ብራና የሚጽፉ እዚህ ጋር የምታያቸው ቁም ጸሐፊያን ይባላሉ ማለት ነው። እነሱ ደግሞ የታረመ መጽሐፍት ቢጽፉም ሰው ስለሆኑ ስህተት ሊኖር ስለሚችል የመምህራን አሉ ደግሞ እዚህ ጋር የምታያቸው እዛ ጋር የሚያርሙ ማለት ነው። ያለቀለትን ብራና ደግሞ ያርማሉ። ቀለል ያለ ከሆነ ስህተቱ እዛው እየፋቁ ያስተካክሉታል። አለበለዚያ ግን በደንብ ሰፋ ያለ እርማት የሚፈልግ ከሆነ ለቁም ጸሐፊው ይመለስና ደግሞ ተፍቆ ይታረማል ማለት ነው።
ድጋሚ ነው ቀለሙ ሙሉ በሙሉ የሚፋቀው?
ሙሉ አይደለም የሚፋቀው፣ ማለት ብዙ ስህተት ይሄን ያክል የጎላ ስህተት አይደለም የሚኖራቸው። የፊደል እንዲሁም ደግሞ የአገባብ ስህተት ካለ እሷን ብቻ ለብቻዋ ትፋቃለች።
እዛ ይታረማል።
አዎ፣ የአረመው አስተካክሎ ይጽፏታል ማለት ነው።
ግን እንደነገርሽን ከሆነ እጅግ በጣም ጥንቃቄ ያስፈልገዋል ማለት ነው ሲጻፍ።
በትክክል። በጣም።
እሺ፣ ሌላ የምታሳይን ነገር ምንድን
ከዛ በኋላ ይኸውልሽ አሁን ለምሳሌ እነዚህን ለማረም ከፈለጉ የሚፍቁባት መሳሪያ አለች። ከዚህ ቀደም ባልጩት ድንጋይ ነበር የሚጠቀሙት። አሁን ግን ዘመናችን ትንሽ ከፍ ስላለ በስል ምላጭ ተጠቅመን እንፍቅና ይታረማል ማለት ነው። ታርሞ ሲያልቅ እነዚህ ሊቃውንቶች አሁን ይሄ ለአንባቢያን መቅረብ ይችላል ብለው ሲያምኑበት ድጎሳና ጥረዛ ክፍሉ ይቀበላል ማለት ነው። እንዴት ይደጎሳል፣ እንዴት ይጠረዛል የሚለውን ደግሞ ላሳይሽ።
እሺ።
ያለቀለት ብራና ደግሞ በዚህ መልኩ ይጠረዛል ማለት ነው። ይሄ የምንጠቀመው ማዳበሪያ ነው።
ተፈትሎ
እንትን ተብሎ ተገምዶ።
ተገምዶ በቀጭን ማለት ነው።
በትክክል። ከዚህ ቀደም ደግሞ የበሬ አንጀት ይጠቀሙ ነበር አባቶቻችን ማለት ነው። ይሄ ካለቀ በኋላ የድጎሳውን ስርዓት ለማሳየት ያክል የመጀመሪያው ገበታ ማስገባት ነው የሚሆነው። ይሄን የመጀመሪያው ስራ። ብዙ መጽሐፍቶቻችን ላይ የሚያጋጥሙን የመሰበር የመገንጠል ነገር እንዳያጋጥማቸው ደግሞ ቶታን እናስገባላቸዋለን። ቶታን የምትባለው እቺ ናት። እቺ የምትሰራው ከምንደጉስባቸው ከዚህ ከምታያቸው ማለት ነው ቆዳዎች የምትገመድ ናት። እቺ ከላይና ከታች ትገባለች እቺ። ስለዚህ መጽሐፉ የመገንጠል ነገር አያሳስበውም ማለት ነው።
መሀል ላይ ገባና እንዳይሰበር ወይም ደግሞ እንዳይገነጠል ያደርገዋል።
በዚች ጋር ትሰፋለች አንድ ላይ እንደዚህ ተደርጋ። ከዚህ በኋላ የምናየው የማልበሱን ስራ ነው። ይሄ የምታዩት ቆዳ እኛ በተለምዶ leather የምንለው በእነሱ ቋንቋ ደግሞ ባህረ አረብ ይባላል። ባህረ አረብ ነው ብለው የሚጠሩት። ባህረ አረቡን የማልበስ ስራ ነው የሚሰራው። ባህረ አረቡ ሲለብስ ይህን የመሰለ መልክ ነው የሚይዘው ማለት ነው።
መጨረሻ ማጠቃለያው ማለት ነው።
አዎ፣ ግን በዚህ አያልቅም ድጎሳ።
እሺ።
ይሄ ለምሳሌ ቀለማቸው ትንሽ ይለያያል። እዚህ ጋር የምታያቸው እነዚህ የፋብሪካ ቆዳዎች ወይም leather ኦች ነበሩ። ፋብሪካ ግን የሚመረቱት ለራሳቸው እንዲሆን አድርገው ኬሚካል ብዙ ተጨምሮበት ስለሆነ አሁን ራሳችን እያመረትን እንገኛለን። እዛ ጋር የምታያቸው ቡኒ የሚመስሉ ቀለማት ያላቸው እኛ የምናመርታቸው ናቸው። እንደዚህ ባህር አረብ ከለበሰ በኋላ ቀጣዩ ስራችን የሚሆነው ቅርጽ የማውጣት ስራ ነው፣ እዚህ ጋር ማለት ነው። እነዚህን ቅርጾች ደግሞ በእነዚህ እናወጣለን ማለት ነው። የመደጎሻ መሳሪያዎች ናቸው። በእነዚህ እናወጣለን። እዚህ ጋር ደግሞ ቀረብ ብላችሁ መውሰድ ትችላላችሁ።
የምንፈልገውን ቅርጽም ጽሁፍም ማለት ነው። አጠቃላይ ዲዛይኑንም የሚዘጋጀውን መጽሐፍ ዲዛይንም በዛ ነው የሚስተካከለው።
አዎ፣ በእነዚህ ነው የምናወጣው። እዚህ ጋር በምታያቸው ማለት ነው። ከፈለግሽ ብራናም የተደጎሰ ብራና ይህንን ይመስላል።
በጣም ነው የሚገርመው።
የድጎሳ ስራው እዚህ ላይ ነው የሚጠናቀቀው ማለት ነው፣ ቅርጽ በማውጣት።
እነዚህ አሁን በቃ ዘመን ለመሻገር ወይም ደግሞ እንዳይበላሹ የማድረግ አቅሙ ምን ያህል ነው? እንደው
አሁን ለምሳሌ እነዚህ ውሃ አይሰርጋቸውም፣ ውሃ ወደ ውስጥ አይገባም። ምንም ማለት ይሄ ቢጫንባቸውም የመጎዳት መጽሐፉን የመጉዳት ነገሩ ይቀንሳል ማለት ነው። እንዲሁም ደግሞ ብራና እንደምታውቂው ብል አይበላውም፣ ከውሃ ጋር ብቻ ነው ጸቡ። ውሃ ደግሞ እንዳይነካው እነዚህን የምንሸፍነው ውሃ እንዳይነካው ነው ማለት ነው።
ከላይ የሚደረገው ማለት ነው።
ለረጅም ጊዜ እንዲቆዩ ያደርጋቸዋል።
መልካም።
ከዛ ቀጥሎ የሚሆነው ድጎሳችን ካለቀ በኋላ እንደ መጽሐፉ መጠን የማህደር ስራ ነው የምንሰራው። እዚህ ጋር የምታያቸው ለትንንሽ መጽሐፍት የሚሆኑ ማህደሮች ናቸው። ለትልልቆቹ ደግሞ እዚህ ጋር ለምሳሌ እሱን ማንሳት ትችላለሽ። ለትልቅ ብራና የሚሆን ማህደር ነው።
ይሄ ከምንድን ነው የሚሰራው?
ይሄ ከበሬ ቆዳ የሚሰራ ነው። ለድጎሳ የምንጠቀምባቸው ቆዳዎች ደግሞ ከፍየል ወይም ደግሞ ከበግ የሚሰሩ ቆዳዎች ናቸው እነዛ። ይሄ ከበሬ ነው፣ ሙሉ በሙሉ ከበሬ ነው የሚሰራው።
በጣም ነው ትልቅ ነው። በጣም
በጣም ትልቅ ነው። እነዚህ አሁን ትልቅ ብራናዎች ለመያዝ ለማንቀሳቀስ ብቻ ሳይሆን ለመስቀልም ይጠቀሙባቸዋል። ለማስቀመጫነት በትክክል አዎ፣ ይጠቀሙባቸዋል።
ለማስቀመጫነት ማለት ነው።
እነዚህን ደግሞ ይዞ ለመንቀሳቀስ አባቶች ዳዊት ሲይዙ ምናምን በእነዚህ ነው የሚጠቀሙት ማለት ነው።
ጥሩ።
እንግዲህ የምታያቸው እነዚህ የብራና መጻሕፍት ብዙ ተጠቃሚዎቹ ከአዲስ አበባ ውጭ የሚገኙ ገዳማት ናቸው። አሁን ግን የአዲስ አበባ ሕዝብም እንዲጠቀምባቸው እንፈልጋለን። እነዚህን ለማድረስ ግን ገና ጥቂት ዓመት ስለሆነን ለሁላችሁም ማድረስ አንችልም። ስለዚያም አሁን እየሰራ ነው ያለነው በትዕዛዝ መጽሐፍትን እንቀበላለን። እንዲሁም ደግሞ እንደዚህ ከውጭ ተገዝተው የሚመጡ መጽሐፍትን የድጎሳ አገልግሎት እንሰጣለን። ለጸሎት የሚሆኑ ደግሞ እነዚህን የመሳሰሉ የታረሙ መጽሐፍቶች አዘጋጅተን እንደምታያቸው እዚህ ውስጥ ያሏቸው ስዕላቶች ሌላ ቦታ ላይ የሚታዩ ስዕላቶች ሳይሆኑ ብራና ላይ ይጠቀሙባቸው የነበሩ ስዕላት አሁንም እየሳልናቸው ስለሆነ እነሱን በመጠቀም እንደዚህ አዘጋጅተናል። ግን ብዙ ድጋፍና እርዳታ የሚፈልግ ተቋም ነው። ከእናንተ ብዙ እገዛ ድጋፍ እንፈልጋለን። ሌላው ወደ ቀደመ ምንጩ ሊመለስ፣ ወደ ንጹህ ምንጩ ሊመለስ የሚገባው ስነ ስዕላችን ስለሆነ ስነ ስዕላችንስ ምን ይመስላል፣ ከየት ተነስቶ ወዴት ሄደ የሚለውን በቀጣይ ክፍል ልምራችሁ። ስለመጣችሁና ስለጎበኛችሁን እናመሰግናለን።
እኛም በጣም እናመሰግናለን። አመሰግናለሁኝ። እዚህ የምታሳየን ደግሞ ምንድን ነው? ሙሉ ስምህን ደግሞ ቀደም ብለህ ንገረን።
እሺ፣ ስሜ ዮሴፍ በቀለ ይባላል። በሐመረ ብርሃን ድርጅት ውስጥ በትዕይንት አቅራቢነት አሁን ላይ ማገለግል ልጅ ነኝ። በዚህ ትዕይንት ውስጥ የምንመለከተው ቅዱሳት ስዕላት አሳሳል ዘይቤያቸው እንዴት ነበረ፣ የስዕል በአጠቃላይ ስዕላት ደግሞ እንዴት ነበር ጥንታዊ አመጣጣቸው፣ በንጹህ ምንጭነት ተቀርተው እንዴት ነው በጅረት መልክ ፈሰው አሁን ላይ ላለነው ትውልድ ደረሰ፣ እንዴት ነው ከዚህ በኋላ የሚቀጥለው የሚለውን በዋናነት ይዘን አድርገን እናያቸዋለን ማለት ነው።
እሺ፣ አሳየን።
እሺ፣ ወደ ትዕይንቱ እንግባና በመጀመሪያነት ስለ ስዕላት ጥንታዊነት ስንመለከት ስዕላት በጣም ቀደምት ናቸው። በተለያዩ መረጃ መዛግብት ላይ፣ በብራና ላይ፣ በድንጋይ ጽሁፎች ላይ ተጠቅሰው እንደምናገኛቸው እነዚህ ስዕላት በጣም ቀደምት ናቸው ከክርስቶስ ልደት በፊት እና ከዛ በኋላም ደግሞ በተለያዩ መዛግብት ላይ እናገኛቸዋለን። ለማሳያነትም በአራተኛው ክፍለ ዘመን ላይ ተስለው ወይም ተስለው የምናገኛቸው በአባ ገሪማ ወንጌል ላይ ተስለው የምናገኛቸው ስዕላት የቅዱሳት ወንጌላውያን ስዕላት ተጠቃሽ ናቸው። ሌላኛው ደግሞ በ13ኛ ክፍለ ዘመን ላይ ደግሞ በአባ ዮሐኒ ገዳም ላይ የምናገኛቸው የግድግዳ ላይ ስዕሎች ለዚህ ጥንታዊነት ከሚነግሩን ውስጥ ናቸው። እነዚህ ሰዓሊያን ሲስሏቸው የራሳቸው የሆነ የሚስሉባቸው የስራ መሳሪያ እቃዎች ነበሯቸው። ለምሳሌ ቀለማትን ብንመለከት ከተለያዩ እጽዋት እየቀመሙ ያዘጋጁ ነበረ። ብሩሾች ደግሞ ከእንስሳት ጋማ በመጥቀስ ከዛ ደግሞ በእንጨት ላይ በማሰር እነዚህ ብሩሾችን ይጠቀሟቸው ነበረ። ሌላኛው ደግሞ በለስ ጨርቅ የሚባል ከጥጥ የተሰራ የጨርቅ አይነት አለ። ይህንንም ለመሳያነት ይጠቀሙት ነበረ። ሙቅን ደግሞ እንደ ማጣበቂያ የተደረገ ይጠቀሙት ነበር። እነዚህና ከዚህ በላይም ደግሞ በተጨማሪ ብዙ እቃዎች ነበሯቸው ማለት ነው። ሌላኛው ደግሞ እነዚህ ሰዓሊያን ከሳሏቸው በኋላ ደግሞ እርስ በርስ የሚግባቡባቸው ደግሞ የራሳቸው የቃላት ነበራቸው። እነዚህ ሰዓሊያን በራሳቸው በጣም የሚስሏቸው አሳሳል ዘይቤዎች ነበሯቸው። መጽሐፍትን ተርጉመው የሚስሏቸው የሚያስቀምጧቸው መንገድ አለ። ለምሳሌ እዚህ ጋር የምናየው የጌታችን ስነ ስቅለት የአሳሳል ዘይቤ ነበረ። ጥንታዊ የአሳሳል ዘይቤ ጌታችን በአብርሃም ታሪክ ላይ እንደምንመለከተው የአብርሃም ታሪክ ላይ በይስሐቅ ፋንታ የተሰዋው ያ በግ የጌታችን፣ የታሰረበት ዕፀ ሳቤቅ ደግሞ የእመቤታችን ምሳሌ ነው። ስለዚህ ጌታችን ስነ ስቅለቱ ሲስሉት በመጽሐፍት ላይ እንደምናገኘው መስቀል ያደርጉና ከመስቀሉ በላይ የበግ ምስል እያስቀመጡ ጌታችን መሰቀሉን ያጠይቁልን ነበረ። ከዛ በተለያየ ጊዜ የነበሩ ሰዓሊያን በራሳቸው የአሳሳል ዘይቤ እንደዚህ እየሰሩ መጥተው አሁን ላይ የምናገኘው ጌታችን የአሳሳል ዘይቤ ይሄ አይነት ሆኖ እናገኘዋለን። ይህ ስዕል ደግሞ ሲሳል ወይም ደግሞ እነዚህ የስዕል አይነቶች በሁለት ጠቅልለን እናያቸዋለን። አንደኛው ባለቤት ገላጭ የምንለው የስዕል አይነት ነው። ሌላኛው ደግሞ ተራኪ ስዕል የምንለው ነው። ባለቤት ገላጭ የምንለው የስዕል አይነት በሚጻፈው መጽሐፍ ወይም ገድል ወይ ድርሳን ላይ ያንን ደራሲውን ወይ ደግሞ የተጻፈለትን የሚያጠይቅ፣ ባለታሪኩ የሚያጠይቅ መልክ ተደርጎ የሚሳል ነው። ለምሳሌ የመዝሙረ ዳዊትን መጀመሪያውን ገልጹ ስንገልጽ የምናገኘው የመዝሙረኛው ቅዱስ ዳዊት በገና እየደረደረ ያለው ስዕል ነው። ሌላኛው ደግሞ የተራኪ ስዕል የምንለው ነው። ተራኪ ስዕል ደግሞ የምንለው ከባለቤት ገላጭ ከምንለው ስዕል ለየት የሚያደርገው ደግሞ የሆነ ታሪክን ሁነትን የሚተርክልን የአሳሳል ዘይቤ ነው። ስለዚህ ከባለታሪኩ በተጨማሪ ስዕላትን፣ ታሪኮችን በቅደም ተከተል ያስቀምጥልናል። ለምሳሌ እዚህ ጋር ብንመለከተው ታቦተ ጽዮንን ወይም ታቦትን ተሸክመው ሲሄዱ፣ ካህናት አጅበው ሲሄዱ ያለውን ታሪክ ነው የምንመለከተው ማለት ነው። በተለያዩ ክፍለ ዘመን የተነሱ ሰዓሊያን ነበሩ። ለዚህም ለማጠየቂያ አንደኛ የምናገኛቸው አባ ፈረ ጽዮን የሚባሉ አባታችን በጣና ሐይቅ ውስጥ በደጋ እስጢፋኖስ በሚገኘው ገዳም ውስጥ የነበሩ መነኩሴ ናቸው። እነዚህም በተለያዩ የስዕል ጥበባቸው ከሚታወቁ ሰዓሊያን ውስጥ ናቸው። ሌላኛው ደግሞ ሰዓሊ ባስልዮስ ነው። እዚህ ጋር ከታያችሁ እነዚህ ሰዓሊ ባስልዮስ የምንላቸው በ17ኛው ክፍለ ዘመን የተነሱ ጥንታዊ አባት፣ የስዕል አባት ናቸው፣ ወይም የስዕል ባለ ታሪክ ናቸው። እኚህ አባት አሁን ላይ በ20ኛ ክፍለ ዘመን ላይ አንስተን ከምንጠቅሳቸው የውጭ ዓለም ሰዓሊዎች ሰዓሊ ፒካሶ በ geometrical art በጣም ይታወቃል። ከሱ ቀደም ግን በ17ኛ ክፍለ ዘመን የተነሱት እኚህ ሰዓሊ ባስልዮስ ግን በ geometrical art አራት ማዕዘን፣ ሶስት ማዕዘን፣ ክብን እየቀላቀሉ በመሳል ሰውነትን ምጣኔ በማዘጋጀት የሚታወቁ አባት ናቸው። እኚህ ሰዓሊ ደግሞ ለየት የሚያደርጋቸው ደግሞ የራሳቸው የሆነ የስዕል አሳሳል ዘይቤ ወይም ደግሞ የስዕል ፊርማ የሚያስቀምጡበት ነበረ። ለምሳሌ እዚህ ጋር የምታያቸው ምን ትታያለች? ወፍ ትታያለች አይደለ? እቺ ወፍ እርኩማ ወፍ ትባላለች። እርኩማ ትባላለች። እቺን እንደ ፊርማ ይጠቀሟት ነበረ እኚህ ሰዓሊ። ስለዚህ ስዕላቸው ከ geometrical art ኡ በተጨማሪ ደግሞ እቺን ወፍ ምስል ሲያስቀምጡባት
የእሳቸው እንደሆነ ማሳያ ነው፣ እንደ ማህተም ማለት ነው።
ማህተማቸው ማለት ነው። አብዛኞቹ ሰዓሊያን ከሰሩት በኋላ ስዕላቸው ሌላ ሰው ካልዘገበላቸው በስተቀር ስማቸውን አይጠቅሱም ነበረ። ለዛም እኚህ ሰዓሊ በዚህ ወፍ ብቻ ይለዩ ነበር። ሌላ ሰዓሊያኖች ግን ደቀ መዝሙሮቻቸው ለምሳሌ እዚህ ጋር የምናገኛቸው ቀደም ሰዓሊያኖች አይናገሩም፣ ከንቱ ውዳሴን ከመፍራት አንጻር ማለት ነው። ከዛ አንጻር ደቀ መዝሙሮቻቸው እከሌ የተባሉ ሰዓሊ በጸሎት አስቡኝ ብለዋል ብለው ይስሉ ነበር ማለት ነው። ሌላኛው እነዚህ በታሪክ ዑደት የመጡት የስዕላት እውነቶች የራሳቸው የሆነ መገለጫዎች ነበሩ። ለምሳሌ በ17ኛ ክፍለ ዘመን የተሳሉ ስዕሎች የራሳቸው የሆነ line art ምንለው ወይም የመስመር ስዕሎች ናቸው። ቀለማትን ቢኖሯቸው አብዛኞቹ ስዕሎች በመስመር የሚያልቁ ናቸው። ስለዚህ በደንብ አሁን ላይ የምናገኘው ስዕላት ላይ shade and shadow ወይም ደግሞ ብርሃንና ጥላ የምንለው ተለይተው አይሳሉም ነበረ። ከዛ በኋላ ግን እያደጉ ሲመጡ አንደኛ Gondarian period፣ ሁለተኛ Gondarian period በሚባሉት በእነዚህ የስዕል አሳሳል ዘይቤ ወቅት ቀለማትን፣ ጥፋቶችን፣ ጠርዞችን በዚህ መልኩ እየለዩቸው ቀይና ቀለም ለመለ የተነሱ ሰዓሊያን ነበሩ። እነዚህም ሰዓሊ ሲራክ፣ አሰበ ሩፋኤል፣ ፋንታ ሕዝቅኤል የሚባሉ ሰዓሊያን የሚታወቁ ሰዓሊያን ናቸው። ሌላኛው በ19ኛ ክፍለ ዘመን ላይ የነበሩ እንደ ሰዓሊ አለቃ ወልደ መድህን፣ ሰዓሊ ታገሱ፣ ሰዓሊ አለቃ ገብረስላሴ የሚባሉ ሰዓሊያን ተጠቃሽ ናቸው ማለት ነው። ካያቸዋቸው አለቃ አለቃ የሚል ማዕረግ ነበራቸው። እነዚህ ሰዓሊያን በጣም ከቤተ መቅደስ፣ በቤተ ክርስቲያን፣ በቤተ መንግስት ከነበራቸው ለነሱ ይሰጥ ከነበረው ክብር ውስጥ አንደኛው ማዕረግ ይጨመርላቸው ነበር ማለት ነው። አለቃ የሚባል ማዕረግ በስራቸው አለቃ የሚባል ማዕረግ ተሰጥቷቸው
በስራቸው ማለት ነው።
ታሪክ ዘግቧቸው እናገኛቸዋለን ማለት ነው። ሌላኛው በስዕል ውስጥ ከምናውቀው ውስጥ ወይም በስዕል ጥበባችን በጣም ከሄድንበት ውስጥ የሀረግ የስዕል አሳሳል ጥበብ ነው። ስለዚህ ሌላኛው ደግሞ ሀረግ በክርስቶስም ይመሰላል። ይህም ካያችሁት ሀረግ ጥልፍልፍ ነው። የደም ስርን ይወክልልናል። ደም ስር ከሰውነታችን በተቆረጠ ወቅት ሲቆረጥ ያለውን ህይወታችን እንደሚቋረጥ ሁሉ ክርስቶስም በእኛ ህይወት ውስጥ ያለውን ቤዛነትን፣ በእኛ ህይወት ውስጥ ያለውን ታሪክ ወይም ያለውን ቦታ በዚህ መልኩ እንጠቅሰዋለን ማለት ነው። ሐመረ ብርሃን በአሁን ላይ ባለው ቦታ ያለው ቦታ ወይም ስዕሉ የሚሰራበት፣ እነዚህ ታሪካችን የሚዘግብበትን ታሪክ ደግሞ ለቀጣይ ትውልድ የሚያስተላልፍበት ቦታ ፖስታ ቤት፣ አሮጌ ፖስታ ቤት ተብሎ የሚታወቀው ቦታ ነው። እዛ ግቢ ውስጥ ነው፣ በ300 ካሬ ውስጥ ነው ይህ ሁሉ ስራ የሚሰራው ማለት ነው።
እሺ፣ አመሰግናለሁኝ። ሙሉ ስምሽን አስተዋውቂ።
እሺ፣ ስሜ አስራት አለቴ ይባላለው። ያው እዚህ የምታዩት ሐመረ ብርሃን ላይ በተለያዩ በተመደብንባቸው ቦታዎች ላይ አገልግሎት እየሰጠን እንገኛለን። ዋና branch ኣችን ደግሞ አሮጌ ፖስታ ቤት ግቢ ይገኛል። ይሄ በአገር አቀፍ ደረጃ ለሁለተኛ ጊዜ ያዘጋጀነው አውደ ርዕያችን ነው። የዛሬ ዓመት ያዘጋጀነው አውደ ርዕያችን እዛው ሐመረ ብርሃን ነበረና ያው የ3 ቀን ብለን ባዘጋጀነው ልክ አሁን እንደምታዩት በብዙ social media ዎች ላይ ሲገለጽ የአንድ ሳምንት አስደርጎን ሰው ያው በጣም እይታ ስለነበረ መጥቶ በጣም በብዙ መጨናነቅ ነበር ያንን አውደ ርዕይ ያካሄድነው። አሁን ደግሞ ያው እንደዛ አድርገን ለማስቀጠል ቦታው የምታውቁት ከሆነ በጣም ጠባብ ነው፣ ለብዙ ነገሮች አይመችም። ያለችንን ቦታ በጣም ጠባብ በመሆኗ ሰፋ ያለ ቦታን በመፈለግ እዚህ ጋር እንግዲህ ቃላችን ጠብቀን ለሁለተኛ ጊዜ ይዘን መጥተናል። ይዘን የመጣናቸውም ነገሮች ደግሞ ከዛ የቀጠሉም አሉ፣ አዳዲስ ነገሮች ተጨምረው የሚመጡ ነገሮች አሉና እነዛን ያው ቀለል ቀለል አድርጌ ገለጥ አደርግልሻለሁ። ወደ ሽያጭ ይዘን የቀረብናቸው ነገሮች አሁን እዚህ ጋር እንደምታዩ ሰሞነ ሕማማትን የሚገልጽ ላህለ ማርያም የሚል መጽሐፍ አለ። ይሄ መጽሐፋችን በሐመረ ብርሃን ደረጃ ለሁለተኛ ጊዜ ስናሳትመው ነው። የዛሬ ዓመትም ነበረን። ያው ከግብረ ሕማማቱ ላይ የተወሰደ መጽሐፍ ነው። ብዙ ሰዎች በሰሞነ ሕማማቱ ነው የሚያነቡትና በጣም የሚያሳዝን ልብ የሚሰብር መጽሐፍ ነው። ብዙ ሰዎች ያው እናንተንም ጨምሮ ይዛችሁት ብትሄዱ ብዙ ተጠቃሚ ትሆናላችሁ። የሚያሳትመው ሐመረ ብርሃን ራሱ ነው። ያው የተወሰደው እንደነገርኩ ከሰሞነ ሕማማቱ መጽሐፍ ላይ ስለሆነ ያው ብዙ ጥቅሞች እናገኝበታለን። የእመቤታችን ሐዘኗን የሚገልጽ መጽሐፍ ስለሆነ ይዞት ሄደው ብዙ ሰው ይጠቀምበታል። እዚህ ጋር ደግሞ እንደምታየው ወንጌለ ቅዱስ ዮሐንስ አለ። ከቅዱስ ዮሐንስ ወንጌል ላይ የተወሰነ ቀንጨብ ተደርጎ ተወስዶ በግዕዝ የተዘጋጀ ነው። ብዙ ሰው ያው በግዕዙ ላይ ላለው ብዙዎቻችን የለመድነው አማርኛዎችን ነው። ብዙ መጽሐፍትን ጸሎትም ስናደርስ የለመድነው አማርኛውን ስለሆነ በግዕዙ ደግሞ ሰው በደንብ እንዲገባው እንዲረዳ ወንጌሉን በአጠር ተደርጎ የቀረበ ነው። እዚህ ጋር የእናታችን የእግዝእትነ ማርያም
የጉብኝቱ አካል ስለሆንኩኝ ወደ እሱ እየመጣ ጎበኝ ነው።
እየገባሽ እየገባሽ እያለፍሽ የእናታችን የእግዝእትነ ማርያም ውዳሴ ማርያሟ እዚህ ጋር ራሱ ሐመረ ብርሃን ባዘጋጀው በራሱ እትም ይዞት ቀርቧል። ያው ውጭ ላይ የምንገዛቸው መጽሐፍቶች የቃላት ግድፈት አለው። ታሪካዊነታቸውን ሳይጥሱ በነበረው መሰረት አስቀጥለው ይዘው የመጡ መጽሐፍት ናቸው።
በግዕዝ ነው፣
ይሄ በግዕዝ ነው፣ ይሄ በአማርኛው ነው።
በሁለቱም
በሁለቱም ነው የቀረበው። ግዕዝ ለሚችለው በግዕዙ፣ አማርኛ ለሚችለው በአማርኛው ነው ተዘጋጅቶ የቀረበው።
እዚህ ጋር እንግዲህ ለየት ያለ ቅድምም ጀምሮ ቀልቤን የሳበው ነገር አይቻለሁኝና ለመንካት ራሱ ስፈራ ነበር። በምንድን ነው የተዘጋጀው? እስቲ ስለ ምንድን ነውስ የሚለውን ነገር ብትነግሪኝ።
ይሄ የተዘጋጀው ከብራና ነው። ከላይ ያው እንደምታዩት የሐመረ ብርሃንን አርማ የያዘ ነው። ውስጡ ጸሎት ነው ያለው። አቡነ ዘበሰማያትን ያው ሁላችንም የለመድነው አማርኛውን ነው፣ አባታችን ሆይ ነው። አሁን ግን ለአያያዝ በሚመች ሁሉም ሰው እህቶችም በቦርሳቸው ይዘው ወንድሞችም ለስጦታም በቢሮ ለማስቀመጥም ለሚያይ ሰውም ያው አንቺ እንደተደነቅሽው ብዙ ሰዎች ይደነቁበታል ሲመጡና ለአያያዝ አመቺ በሚሆን መልኩ ተዘጋጅቶ የቀረበ ከብራናና ከእንጨት የተዘጋጀ ጸሎት ነው።
አዎ፣ በጣም ለየት ያለ በጣም የሚያምር ግርማ ሞገስ ያለው ነውና እንደዚህ አይቼ አላውቅም እኔ።
ያው የመጀመሪያ እኛ ጋር ብቻ ነው ይሄ ነገር ሊገኝ የሚችለው። ያው እኛ ጋር ብቻ ነው ሊገኝ የሚችለው ሐመረ ብርሃን
እናንተ ጋር ብቻ ነው ያለው። እንደው ይሄንን ለማዘጋጀት ግን ምን ያህል ጊዜ ወስድባችኋል?
ጊዜዎች ይፈልጋሉ። ለምን ብራናው ራሱን ችሎ ለማዘጋጀት ያው ከመጀመሪያ ጀምሮ አይታችሁት ከመጣችሁ ብዙ process አለው፣ የሚወስደው ጊዜ ያለው ቆዳው ተፍቆ ተዘፍዝፎ ያሉ process ኦች እነሱን ሁሉ ጨርሶ ነው እዚህ ጋር ሲደርስ አባቶቻችን በቁም እንደሚጽፉት ለጽሁፍ ሲዘጋጅ ለስልሶ በብዙ process ኦች ወጥቶ ነው እና እዚህ ጋር የሚደርሰው ቢያንስ ጊዜ ይፈልጋል እስከ አንድ ሳምንት፣ ከአንድ ሳምንት በላይ አንዱን ለማዘጋጀት መድረቅ ስላለበት ማለት ነው።
አንዱን ለማዘጋጀት።
ቀለሙ ሳይደርቅ መቅረብ አይችልም ለሕዝብ። አሁን ይዘን ብንወጣ ፀሐይ ቢነካው ትንሽ እንትን ይላል፣ ይጨማደዳል።
ስለዚህ ከመጀመሪያ ጀምሮ ቆዳውን ከማዘጋጀት ጀምሮ ለማጠናቀቅ ቢያንስ ከአንድ ሳምንት ያላነሰ ጊዜ ያስፈልገዋል ማለት ነው።
ጊዜ ይፈልጋል። እነዚህ ቀለል ያሉ ነገሮችን ነው።
ቀለል ያሉ ለማለት
ስዕላትን ሲሆን ይጨምራል። እነዚህ ቀለል ያሉ ነገሮች ስለሆኑ ዝግጅት ያስፈልጋቸዋል።
መልካም።
ሌላ የምታሳይን ነገር
እዚህ ጋር ስመጣ ደግሞ ልክ እንደነዚሁ እዚህ ጋር እንዳየሽው ያው ስታዩ ሀረጋቱም ያምራሉ። ራሱ ብራና ሐመረ ብርሃን ላይ የሚዘጋጁ የእደ ጥበብ ስራዎች ናቸውና
ከቆዳ የተዘጋጀ ነው የሚመስለኝ።
እንግዲህ አዎ፣ ከቆዳ ነው የተዘጋጀው። እዚህ ጋር የምታየው ነገር ሁላ ከቆዳ የተዘጋጀ የቆዳ ውጤቶች ሙሉ የቀረበው ከዛ ነውና ይሄ የምታየው ስድስቱ ቃላተ ወንጌልና አስርቱ ትእዛዛትን ነው።
የቆዳ ውጤቶች ናቸው። የቆዳና የብራና ውጤቶች ናቸው።
እንደዚህ በሀረግ ደግሞ አሳምሮ በራሱን የቻለ ቀለማት አሉት። ሀረግ ክፍል ራሱን የቻሉ ይሄን ስራ የሚሰሩ ወንድሞች አሉ። እነሱ በሰሩልን ይሄን ቆዳ እንዲተወጥረው እንግዲህ ታያለሽ። ለስጦታም ለቤትሽም ማበርከት የሚፈልጉ ሰዎች ካሉ ደግሞ ይሄንን መጥተው መማርም መስራትም መውሰድም ይችላሉ ማለት ነው ከኛ። በትልቁም የተዘጋጀ አለ። በዚህኛውም ለልጆቻቸው አሁን ብዙ ወላጆች ABCD እንደምናስተምረው ሁላ የታሪክ የሀገራችንን ታሪክ ከስር መሰረቱ እንድናስተምር በብራና የተዘጋጀ የፊደል ገበታም እዚህ ጋር ይዘንላችሁ ቀርበናል። ከቆዳ ሙሉ ነው የተሰራ ነው። ያው እሱ ለመድረቅ ግን እንደነዚህ ሳይሆን ጊዜ ይፈልጋል።
ረጅም ጊዜ ይፈልጋል።
ረጅም ጊዜ ይፈልጋል። ለምን ዳር ላይም ሀረጋት ስላሉ እንዳሳየሁሽ እዚህ ጋር እንዳለው ራሱን የቻሉ ሀረጋት ስላሉ ሙሉ ደርቆ ነው መቅረብ ያለበትና ጊዜ ይፈልጋሉ። እዚህ ጋር ያሉት ነገሮች እንዳለ ተመሳሳይ ነገሮች ናቸው። አንድ ላይ የሚቀርቡ ነገሮች ናቸው። እዚህ ጋር ስንመጣ ደግሞ እዛው ራሱ ሐመረ ብርሃን ያዘጋጃቸው ስታያቸው ውበት አላቸው።
ቅርጾች
ቅርጻ ቅርጾች ሆነው ያው ራሱ ሐመረ ብርሃን የሚያዘጋጃቸው ስዕሎች ናቸው። እነዚህ ውጭ ላይ እንትን የሚሉ ሳይሆኑ
ስዕሎቹ እዛው ነው የሚሳሉት።
አዎ፣ እዛው ራሳችን ጋር ተስለው print out ተደርገው እንደዚህ አይነት እቃዎች ተዘጋጅተው እዛው ላይ ነው ተለጥፈው እየቀረቡ ያሉት። እዚህ ጋር የምታዩት ደግሞ ያው ሐመረ ብርሃን ላይ የተሳሉ ስዕላት ሆነው ሰውን አቅሙን ባማከለ መንገድ ሁሉም በአቅሙ መጥቶ አይቶ ብቻ እንዳይወጣ በረከትን አግኝቶ ይዞ እንዲወጣ የቀረቡ ቅዱሳን ስዕላት ናቸው። Print ተደርገው laminate ተደርገው የቀረቡ የራሱ የሐመረ ብርሃን የስራ ውጤቶች ናቸው። አማራጫው ከዚህ ሁሉ ከቀረበው ነገር የማይችል ሰው ያገኘውን አጭሯን ነገር ትንሿን ነገር ይዞ መውጣት ይችላል። ለራሱም ለቤቱም ለስጦታ ማበርከት ይችላልና ያው እንዳያችሁት ይህ ሁሉ የቀረበው ከአንድ ተቋም ነው ማለት ነው።
መልካም፣ እንግዲህ ያው አውደ ርዕዩ ለተወሰኑ ቀናት እንደሚቆዩ ገልጸሽልናል እና እንደው ለተመልካቾችም ጥሪ ማቅረብ ከፈለግሽ ጥሪ አቅርቢ።
እንግዲህ ተመልካቾችን እሺ የምንላቸው ያው መጥተው ይሄንን የቤተ ክርስቲያን ስጦታቸውን እያዩ ያው ገጸ በረከታቸውን ታሪክ እንዳለን እንደሚቀመጥ እነሱም ወደፊት የራሳቸውን የታሪክ አሻራ ከዚህ ይዘው ቢሄዱ ለወደፊት ለልጆቻቸው እንግዲህ በየሁሉም አቅም ደረጃ የተዘጋጁ ነገሮች አሉ። አይተው ይዘው መሄድ ይችላሉ። እኛንም መጥተው ጎብኝተውን የእኛም የሐመረ ብርሃን አባል ሆኖ ተምረውም ማገልገል የሚችል ካለ ማገልገል ይችላል። እናመሰግናለን መጥታችሁ ስለጎበኛችሁን።
እኛም በጣም እናመሰግናለን። መልካም ጊዜ።
አሚን። ለሁላችንም መልካም ቀን።
እሺ፣ አመሰግናለሁኝ። ስምሽን አስተዋውቂ።
እሺ፣ እንኳን ደህና መጣችሁ። ስሜ ምትኬ ከተማ ይባላል። እዚህ ሐመረ ብርሃን ላይ አባላት ሆነን አሁን ላይ ደግሞ ለምትመለከቱት አውደ ርዕዮች አዘጋጅ ሆነን display ዎችን ይዘን መጥተናል።
እሺ፣ ምን ምን ይዛችሁ ነው የመጣችሁት? እስኪ አስጎብኙልኛ።
እሺ፣ እዚህ ጋር ከኔ ጋር የምንመለከተው ምንድነው የአንጥረኞችን ሙሉ ለሙሉ አንጥረኞች በሐመረ ብርሃን ያሉ አንጥረኞች የሚሰሩትን ስራ ነው የምንመለከተው። ከእንጨት ስራ አንስቶ ነሐስና በብር የተሰሩ መስቀሎችን እንዲሁም የገበታ ስዕሎችን ነው ከኔ ጋር የምንመለከተው ማለት ነው። እሺ፣ ወደ ማብራሪያው ስገባልሽ እዚህ ጋር የምንመለከታቸው የገበታ ስዕሎች ባለ አንድ የገበታ ስዕሎች የምንላቸው ሲሆኑ ባለ አንድ የተባለበት ምክንያት እዚህ ጋር ያላቸውን በሮችን ስንመለከት ከነዚህኞቹ ለየት የሚያደርጋቸው እነዚህ ሁለት ቦታ ነው ያለው፣ እዚህ ጋር አንድ ቦታ መሆኑ ነው። እነዚህን የገበታ ስዕሎች detail ለመመልከት ስንሞክር ውስጣቸው ያለውን ስዕል ስንመለከት በኢትዮጵያ ኦርቶዶክስ ተዋሕዶ የአሳሳል ዘዬ ይዘት ባለው መንገድ የተሰራ ሲሆን ልጣፍ ሳይሆን እንጨቱን ለራሱ እንዲመች ተደርጎ ውስጥ ላይ የተሰራ ነው ማለት ነው። ሙሉ ለሙሉ check ማድረግ ትችላለሽ። እዚህ ጋር የምንመለከታቸው እያንዳንዱ የውስጥ ያለውን የስዕል ይዘትና አያይዛቸው እንዲሁም ባለ አንድና ባለ ሁለት መሆናቸው እንጂ ተመሳሳይ ይዘት ያላቸው ስራዎች ናቸው ማለት ነው። እዚህ ጋር የምንመለከተው
እነዚህ ተመሳሳይ ናቸው ማለት ነው።
ቅርጻቸው አያያዛቸው ይለያያል እንጂ purpose ኣቸው ወይም ደግሞ ስማቸው አንድ አይነት ነው። እነሱ ባለ ሁለት፣ እነዚህ ባለ አንድ መሆናቸው ብቻ ነው ልዩነቱ።
እነዚህኞቹ ናቸው ባለ ሁለት።
ባለ ሁለት የምንላቸው እነሱ ናቸው። አዎ። እሺ፣ ሌላኛው ደግሞ የምንመለከታቸው እዚህ ጋር እንዳልኩሽ የመስቀል ስራዎችን ወይም ደግሞ የተለያዩ የመስቀል አይነቶች አሉን። እዚህ ጋር የመጾር መስቀል፣ የጳጳሳት የእጅ መስቀል፣ መባረኪያዎች፣ የካህናት መስቀል፣ ጸናጽል፣ መንበሮች አሉ። እዚህ ጋር የምንመለከታቸው የተወሰኑትን ያክል አጠር አድርገን ለማየት ስንመለከት እዚህ ጋር የምንመለከተው የመጾር መስቀል የምንለው ወይም ደግሞ በቅዳሴ ጊዜ ዲያቆናት ኑ ሲባል የሚይዙት መስቀል ይህንን የሚመስል ነው ማለት ነው። እዚህ ጋር የምንመለከታቸው የመባረኪያ መስቀሎች በተለይ ደግሞ በካህናት እጅ ላይ የሚያዙ በ40/80 ክርስትና ሲጠመቁ ብዙ ጊዜ ካህናት እጅ ላይ ህጻናትን ለመባረክ እንመለከተዋለን። እንዲሁም ለመባረኪያነት የሚጠቀሙት ነው ማለት ነው። እዚህ ፊት ለፊታችን የምናየው ትልቁ መስቀል ደግሞ ይህ የጳጳሳት የእጅ መስቀል ነው የሚይዙት። አዎ፣ ይህ መስቀል ያው በተለምዶ አፍሮ አይገባም የሚባለው የመስቀል አይነት ማለት ይሄ ነው። አፍሮ አይገባም የተባለበት ምክንያት ሳስረዳሽ ይህ መስቀል መገኛው በላሊበላ ቤተ ጊዮርጊስ ላይ የሚገኝ መስቀል ነው። ይህ መስቀል ከሰንበትና ከንግስ ውጪ አይወጣም እና በሰንበትና በንግስ ጊዜ በሚወጣበት ጊዜ ህሙማን ከህመማቸው እንዲድኑ፣ ስዕለት ያላቸው ደግሞ ስዕለታቸው እንዲሳካላቸው ይጸልያሉ እና በዚህ መስቀል መሰረት ማንም ሰው የጠየቀው ሳይደረግለት ገብቶ አሳፍሯቸው ስለማያውቅ አፍሮ አይገባም የሚል ስያሜን ሰጥተውታል ማለት ነው። ለዛም ነው አፍሮ አይገባም የሚባለው።
ሁለት ጊዜ ብቻ ነው የሚወጣው ታዲያ?
አዎ፣ ሰንበትና ንግስ ላይ ብቻ ነው የሚወጣው። ከዛ ውጭ አይወጣም ይህ መስቀል።
ስለሰሚ ነው ማለት ነው።
አዎ በደንብ።
እሺ። አዎ፣ ብዙ ጊዜ በታሪክም ያው አፍሮ ገባ መስቀል ሲባል ስለምንሰማው።
ልክ ነው።
እሺ፣ ይሄ የምናየው ምንድን ነው? ይሄኛው መስቀል?
ይሄኛው ከዚህ ጋር ተመሳሳይ ይዘት ያለው ሆኖ መጾር መስቀል የምንለው ይሄ በእንትን መሆኑ ነው። የወርቅ ወርቃማ color ን ይዞ ይሄ ደግሞ ብራማ color ን ስላለው ነው። እዚህ ላይ የተወሰነ ለማስረዳት ያክል የተወሰነ ሚስጥራቱን እኒ ብለን ቤተክርስቲያናችን፣ ቅድስት ቤተክርስቲያናችን እያንዳንዱ ነገር ስታዘጋጅ እዚህ መስቀሎቹ ላይ ለዲዛይን እንዲመቻት ወይ ደግሞ ለውበት ተብሎ ሳይሆን የእያንዳንዱ የራሱ የሆነ ትርጉምና ፍቺ ስላለው ነው መስቀላትን በተለያዩ ዲዛይኖች የምንሰራው ማለት ነው። ይህ ከዚህ የተወሰነውን ያክል ለማብራራት ካለን ጊዜ አንጻር ስንመለከት እዚህ ጋር የምንመለከታቸው ጡቦች ከሌሎቹ ለየት የሚያደርገው ስድስት ስድስት ነው ያላቸው። ይህ ስድስቱ አንድ ላይ ሲደመር 12 ይመጣል። የ12ቱ ሐዋርያት ምስጢር ማለት ነው። ይህ ማለት ታዲያ ይህ ከጳጳሳት ጋር ምን ያያይዟል የሚለውን ስንመለከት ጳጳሳት ከሐዋርያት እግር ስር መተካታቸው ወይም ደግሞ የሐዋርያት እግር ስር ተቀምጠው የተማሩ ስለመሆናቸው፣ ሐዋርያዊ ስለመሆናቸው የሐዋርያት ወይም ደግሞ የጳጳሳት መስቀል እየተባለ በእነሱ እጅ ይያዛል ማለት ነው። ለብቻ እዚህ ጋር መስቀል የተደረገለት ምክንያት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ መስቀል እንድናስብ ተፈልጎ በእንደዚህ አይነት መልኩ ቅድስት ቤተክርስቲያናችን ታዘጋጀዋለች ማለት ነው።
እጀታው ላይ ይሄኛው
መስቀሉ ተመሳሳይ ይዘት ነው ያሉት እነዚህኞቹ የመመሳሰል ባህሪ ያላቸው ከዚህ ጋር። ሌላኛውን ለመመልከት ያክል ካለን ጊዜ አንጻር እዚህ ጋር የምንመለከታቸው መንበር ይባላሉ። ይሄና ይሄ ተመሳሳይ ይዘት ነው ያላቸው መንበር እንላቸዋለን። ይሄኛው ጥንት ቅድስት ቤተክርስቲያናችን ጥንት ትጠቀምበት የነበረው መንበር ይሄንን ይመስል ነበረ። መንበር ሲባል ያው የብዙ ሰው ጥያቄ መንበር ትንሽ ነው ወይ የሚል ነገር ይነሳል። የታቦቱ ማደሪያ ነውና መንበር ትንሽ ሆኖ ሳይሆን እኛ ለማሳየት እንዲመቸን sample ኡን አሳይተን አምጥታ ነው እንጂ መንበር በጣም ትልቅ ነው ከሚባለው በላይ ማለት ነው። ቅድስት ቤተክርስቲያናችን ግን ቀድማ ትጠቀመው የመንበር ስርዓት ይሄንን ይመስል ነበር ማለት ነው። እንደዚህ ሙሉ ለሙሉ ውስጡ ልሙጥ አይሆንም። ይሄ ሙሉ ለሙሉ በስዕል ይሸፈናል። ያው display ስለሆነ ሳያልቅ ይዘነው ስለመጣን እንጂ ሙሉ ለሙሉ በስዕል ይሸፈንና መንበር ታቦቱ ህጉ እዚህ ውስጥ ነበር ያድር የነበረው ማለት ነው። ይሄም ልጣፍ ሳይሆን እላዩ ላይ ነው ስዕሉ የሚሰራው ማለት ነው። እዚህ ላይ ሙሉ ለሙሉ ስዕሉ እራሱ ላይ ነው የሚሰራውና ቅድስት ቤተክርስቲያናችን አሁን ያላት የመንበር ይዘት ይህንን ይመስል ነበር ማለት ነው። ወደዚህኛው ስራ ስንመጣ ደግሞ ይሄኛው አክሊል ነው። አክሊል ስንል የነገስታት ምናምን የሚያደርጉት አክሊል ሳይሆን በድሮ ጊዜ ቅድስት ቤተክርስቲያናችን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ዲያቆናት ለቅዳሴ ጊዜ ይጠቀሙት የነበረው አክሊል ይህንን የሚመስል ይዘት ነበረው ማለት ነው። ታዲያ ይህ አክሊል ይህንን የሚመስል ይዘት ካለው አሁን ላይ የምናያቸው ዲያቆናት የሚያደርጉት አክሊል ይህን አይመስልም የሚል ጥያቄ ይነሳል ብዙ ሰው ጋር። እና አሁን ያለው እንዴት ነው የመጣው? ቅድስት ቤተክርስቲያናችን የምትመራበት ቀኖና፣ ዶግማና ትውፊት የሚባል ነገሮች አሉ። ልክ ሀገራችን ህገ መንግስት ብላ እንደምትመራበት ማለት ነው። እኒህ ቀኖና፣ ዶግማ፣ ትውፊት ላይ ስንመለከት ትውፊትን ለምሳሌ እናንሳውና በትውፊት የመጡ ስለሆኑ ትውፊት ማለት አውፈለ ከሚል የግዕዝ ቃል የመጣ ሲሆን ትርጉሙ አቀበለ ማለት ነው። ይህንንም ስንል በትውፊት ከሌሎች ኩፕቲክና ከኛ አሃት ከሆኑ ደብሮች ጋር ኩፕቲክና ግሪኮች ጋር በተውሶነት የመጣ ነው። መነሻው እንዴት መጣ ብለን ስንመለከት ደግሞ የመጀመሪያው ቀዳማዊ ምኒልክ የሚባል ወይም ደግሞ ከጠቢቡ ሰለሞን የተወለደው አጼ ምኒልክ በሄደ ጊዜ ምንድን ነው ያደረገው? እስራኤሎች ተቀባይነትን አላገኘም። በአንድ ሀገር ሁለት ነገስታትን አናነግስም ብለው አስቸግረውት ስለነበረ ከበኩር ልጆቻቸውና ከ120 ካህናት ጋር እንደመለሳቸው ይነገራል። እና በዛ ጊዜም ተያይዞ ከእስራኤሎች ጋር የገባ ነው ይባላል። እነዛ የምንመለከታቸው ዲያቆናት አሁን ያሉትን የሚያደርጉት ማለት ነው። አብዛኞቹ ከግሪክ የመጡ ናቸው አሁን ላይ የምንጠቀሙ። በፊት ግን ቅድስት ኦርቶዶክስ ተዋሕዶ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ይደረግ የነበረው ግን ይህንን ይመስላል ማለት ነው። ወደ ላሊበላ የማቅናት እድል ከገጠመሽ አሁንም ድረስ ይህንን አድርገው ነው የሚቀድሱት። ላሊበላ ዲያቆናት አዎ በዚህ ነው የሚቀድሱት።
ዲያቆናት በዚህ ነው
ይሸፈናል፣ ፊታቸው ሁላ ይሸፍናል። ይሄኛው ተሸፍኖ ነው ይቻላል።
መንካት ይቻል ይሆን? በጣም ተመልካቾቻችን እውነት ለመናገር በጣም ነው የሚከብደው። እንደምታዩትም በድፍረት ነው የነካሁት እንጂ አነሳሁት እንጂ የመክበድ ነገር አለ። ሙሉ በሙሉ ብር ነው ማለት ነው።
ይሄኛው ነሐስ ነው።
Okay፣ ሙሉ በሙሉ ነሐስ ነው ማለት ነው።
አዎ ልክ እንደዛ ተደርጎ ነው የሚዘጋጀው ማለት ነው። እዚህ ጋር ሙሉ ለሙሉ ብር የሆነው ስራ ይሄ ብቻ ነው። መስቀል ነው ሙሉ ለሙሉ ከብር የተዘጋጀ ይሄ ብቻ ነው። እነዚህ ጸናጽሎች በካህናት እጅ የሚያዙ ማህሌትና ወረባት ላይ የሚቀርቡ ጸናጽሎች ናቸው። እነዚህ ጸናጽሎች ሲሰሩ እነዚህ ውስጣቸው ያለው ቅጠል ወደ ግራ ወደ ቀኝ ስናደርግ ይጮሃል፣ ድምጽ አለውና ወደዚህ ወደዚህ ሲሄድ ይሄ እንዳይወድቅ እንዳይበተን ታስቦ አይደለም ይሄ የተሰራው፣ ወይም ደግሞ እዚህ ጋር ለመያዝ እንዲመቸን ተደርጎ ብቻ ሳይሆን ቅድስት ቤተክርስቲያናችን የራሷን ትርጓሜ ስለምትሰጠው ነው እንደዚህ አድርጋ የሰራችው። በግራና በቀኝ የምንመለከታቸው እነዚህ አምዶች ብሉይና የሐዲስ ኪዳን ምሳሌ ተደርገው ይወሰዳሉ። በግራ ያለውን ብሉይ በቀኝ ያለውን ሐዲስ አድርገው ይወስዳሉ። ካህናት እንደዛ አድርገው ሊቃውንታት ይፈቱታል ማለት ነው። ለዛም ነው አሁን ላይ በየቤተ ክርስቲያኑ ማህሌት ወረባት ላይ ስናይ ወረብ የሚጀምረው ጸናጽል ሲያዝ ከግራ ጨረፍ አድርጎ ቀኝ ላይ ነው እንዲያርፍ የሚደረገው። ይህም ማለት ነው ቅድስት ቤተ ክርስቲያናችን ከዓመተ ፍዳ ከብሉይ ኪዳን ወደ ሐዲስ ኪዳን ወደ ዓመተ ምሕረት መተናል ብላ ስታበስር ከግራ ወደ ቀኝ ይጥላሉ ካህናት ማለት ነው። የትኛውም ወረብ ከግራ ወደ ቀኝ ነው የሚጣለው መጀመሪያ ሲጀምር። ከዛ ውስጣቸው የምንመለከታቸው እነዚህ ቅጠላት ደግሞ አምስት ወይም ሰባት ነው የሚሆኑት። ይህም በምሳሌ ነው አምስትና ሰባት ያደረገቻቸው። አምስት ሲሆኑ አዕማደ ሚስጥራትን የአምስቱን አዕማደ ሚስጥር፣ ሰባት ሲሆን ደግሞ ሚስጥራተ ቤተክርስቲያንን ስትገልጽ ነው አምስትና ሰባት የምናደርገው ማለት ነው። እዚህ ጋር የምንመለከታቸው እነዚህኞቹ እነዚህን ቅጠሎች እንዲይዙ ታስቦ የተዘጋጁ ብቻ ሳይሆኑ የራሳቸው ሚስጥር አላቸው። ከነዚህ ጋር ተመሳሳይ ምስጢራቸው ምንድን ነው ብለን ስንመለከት አባታችን ያዕቆብ በተኛ ጊዜ እመቤታችንን በመሰላል መመልከቱ ወይም ደግሞ መሰላልን ምሳሌ አድርገው መላእክት ሲወጡና ሲወርዱ በመመልከታቸው መሰላል የሚመስል ቅርጽ ተሰርቶለት በምሳሌ ይቀመጣል ወይም ደግሞ ያዕቆብ ያያትን መሰላል ምሳሌ ይደረጋል ማለት ነው። እነዚህኞቹ ሁለቱ ተያይዘው ይሄ ግን ለብቻው ነው ከዚህ ጋር የተደረገው። ይሄ ለብቻው የተደረገው እነዚህ እንዲደግፍ ታስቦ አይደለም። ይሄ ባይኖርም እነዚህ አይወድቁም። ለምንድን ነው ይሄ የተደረገው ብለን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ስለኛ በደል ስለኛ ኃጢአት ከሰማያት ሰማይ ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በምድር ላይ 33 ዓመትን ከተመላለሰ በኋላ በመከራ መስቀሉ በቀራኔው ላይ ከፍ ብሎ ስለመሰቀሉ ቀራኔው ከፍ ያለ ቦታ ስለመሆኑ ይህን ከፍ አድርጋ እዚህ ጋር ደግሞ መስቀሉን ለማስታወስ እዚህ ጋር መስቀል ይደረግበትና የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራ መስቀሉን እንድናስብ ታደርገናለች ማለት ነው ቅድስት ቤተክርስቲያናችን። ስለዚህም ነው እንደዚህ ተመስሎ የሚሰራው። ሙሉ ለሙሉ ግን ጸናጽል የምን ምሳሌ ነው የሚለውን ስንመለከት የእመቤታችን የቅድስት ድንግል ማርያም ምሳሌ ተደርጎ ይወሰዳል ማለት ነው።
አሁን እዚህ ያየናቸው ሁሉ በድርጅታቸው ወይም ደግሞ በማህበሩ በኩል የሚዘጋጁ ናቸው።
በደንብ ሙሉ ለሙሉ እኛ ጋር የተሰሩ ስራዎች ናቸው። ከውጭ የመጣ ነገር የለንም ማለት ነው። እና ሌላው ለየት የሚያደርጋቸው እዚህ ያለው መስቀል ከሌላ ሀገራት ጋር ምንም አይነት ግንኙነት ወይም ደግሞ ጥምረት የላቸውም። እዚህ ጋር የምንመለከታቸው እያንዳንዱ መስቀል በእኛ ሀገር ብቻ ያሉ መስቀሎች ናቸው። ውጭ ሀገር ላይ እንደዚህ አይነት መስቀል የለንም፣ አሀት ደብር ራሱ እና እነዚህ መስቀሎች በኢትዮጵያ ኦርቶዶክስ ተዋሕዶ ብቻ የሚገኙ መስቀሎች ናቸው። ስለዚህም ነው ሀገራችን እንደ ቅርስ፣ ቅድስት ቤተክርስቲያናችን ደግሞ እንደ ንዋያተ ቅድሳት አክብራ ትይዛቸዋለች ማለት ነው እነዚህ መስቀሎች።
መልካም እንግዲህ አመሰግናለሁ። በመጨረሻም ይሄ አውደ ርዕይ እስከሚቀጥለው 13 ቀን ወይም ደግሞ እስከ እሁድ ይቆያልና ለተመልካቾች ጥሪ ማቅረብ ከፈለግሽ እንድታቀርቢልን።
አዎ እንግዲህ አውደ ርዕዩን ስትገቡ እንዳያችሁ ንጹህ ምንጭ ነው፣ ወደ ቀድሞ ነገር እንመለስ የሚል ነውና አሁን ባለን ትውልድ መሰረት ብዙም የራሳችንን ነገር የማወቅ እንትን የለንም። ስለዚህ ሀገራችንን አውቀን እንድንጠቅማት ያሉትን ቅርሶች ደግሞ ጠብቀን እንድናቆይላት ያው መመልከት አስፈላጊ ነገር ነው ብዬ አምናለሁ እና እስከ አውደ ርዕዩ እስከ መጨረሻው ቀን መጥቶ መመልከት የሚፈልግ ከኛ ጋር መስራትም መቀጠልም እንፈልጋለን የሚሉ ደግሞ ሐመረ ብርሃን ፒያሳ አሮጌው ፖስታ ቤት ውስጥ ነው መገኛችን። መጥተው እንዴት እንደሚሰራ መመልከትም ከኛ ጋር መማርም አባል ሆኖ መስራትም ይቻላል እና ተመልሰን ወደ ቀደመ ነገር እንመለስ እላለሁ።
አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ። መልካም ቆይታ።
እሺ፣ አመሰግናለሁኝ። ሙሉ ስምሽን ንገሪኝ።
እሺ፣ ስሜ ሽመቤት ሲሳይ ይባላለሁ። በሐመረ ብርሃን የብራና መጽሐፍ ስራ ድርጅት ውስጥ የህዝብ ግንኙነት ላይ ነው የምሰራው።
መልካም እንግዲህ ሐመረ ብርሃን ድርጅቱ መቼ ተመሰረተ? አላማውስ ምን ይመስል ነበረ?
እንግዲህ ሐመረ ብርሃን ከተመሰረተ አሁን አምስተኛ ዓመቱ ላይ ነው። 2011 ነው የተመሰረተው። አላማው ሲነሳ የተነሳበት አላማ የብራና ስራ ቅርስ ነው እየተባለ ድሮ አባቶቻችን ላይ ቀረ እየተባለ የነበረ ስራ ነውና እሱን ነገር መመለስ እንዴት በዚህ ዘመን መመለስ አንችልም ወይ፣ የአባቶቻችንን ስራ ማስቀጠል እንዴት እንችላለን በሚል ቁጭት የተጀመረ ድርጅት ነው ማለት ነው።
እንግዲህ ከተመሰረተበት ጊዜ ጀምሮ ማለትም እንደነገርሽኝ 5 ዓመት ሆኖታልና ምን አይነት ስራዎችን ሰርተዋል? ይሄ ደግሞ ዛሬ እኛም መተን የጎበኘነው አውደ ርዕይ የስራዎቹ አካል ነው ማለት እንችላለን። እንደው አብራሪልን፣ ስንተኛ ዙርም ነው የሚለው?
ይሄኛው አውደ ርዕያችን ለሁለተኛ ጊዜ ያዘጋጀነው ነው እንደ ድርጅት ማለት ነው። ባለፈው አመትም በተመሳሳይ ወር አዘጋጅተን ነበረ። አሁን እዚህ ጊዮን ላይ ሰፋ ባለመልኩ ብዙ ሰዎች ጥያቄ ስለነበራቸው የብራና እውቀት ብዙ ሰዎች ስለሌላቸው እሱን ነገር ለማስጨበጥ አሁንም ላይ ይሰራል የሚለውን ነገርም ለማሳየት እንዲሁም ደግሞ አሰራሩ ምን ይመስላል የሚለውን ነገር ለማሳየት ነው እዚህ የተገኘ ነው። ብዙ ስራዎችን በ5 አመት ውስጥ ሰርተናል። ያው እንደ ስማችን እንደሚናገረውም የብራና ስራ ስለምንሰራ ብራናዎች ላይ መጽሐፍቶች፣ ጥንታዊ አሳሳል ዘይቤውን የተከተለ ኢትዮጵያውያንን የሚገልጽ የአሳሳል ዘይቤውን የተከተለ ስዕሎች እንዲሁም ደግሞ አሁን በቅርብ የጀመርናቸው በማዕድን የአንጥረኛ ሙያን የእንጨት ስራን፣ የተለያዩ ስራዎችን ደግሞ እየጨመርን በ5 ዓመት ውስጥ ራሳችንን እያደራጀን ብዙ የእጅ ጥበቦችን የእደ ጥበብ ውጤቶችን እየሰራ የሚገኝ ድርጅት ነው። በጣም ብዙ ስራዎችን እንግዲህ በ5 ዓመት ውስጥ ለአገልግሎት አቅርበናል እየሰራን ማለት ነው።
እንግዲህ ለተመልካቾች እኛ አይተነዋል፣ በጣም ጎብኝተናል እና ብራና ጽሁፎችንም አይተናል፣ የእደ ጥበብንም የተለያዩ ስራዎችን አይተናል እና እንደ ተመልካቾች ይሄን አውደ ርዕይ እንዲያዩ መጥተው እንዲጎበኙ የት እንደተከፈተ ወይም ደግሞ የት እየተካሄደ እንዳለና እንዲመጡ ጥሪ አቅርቢ ለተመልካቾች።
እሺ፣ አሁን የምንገኘው ጊዮን ሆቴል ላይ ነው። የመናፈሻው ቦታው ላይ ነው ማለት ነው። ብዙ ሕዝብ እንዲገባበት፣ ብዙ ሰዎች እንዲያዩት እንዲመች ተደርጎ የተዘጋጀ ቦታ ነው። የምንቆየው እስከ 13 ድረስ ማለትም የፊታችን እሁድ ድረስ ነው የምንቆየው። ከጠዋቱ 2 ሰዓት እስከ ማታ 2 ሰዓት ድረስ አለን። ብዙ አይነት ትዕይንቶች አሉ ውስጡ። በተለይ ደግሞ ለየት የሚለው ለህፃናት ብቻ ለብቻቸው የተዘጋጀ ቦታ አለን። ልጆች የአባቶቻቸውን ስራ እራሳቸው በእድሜያቸው እየሰሩ የሚያውቁበት ቦታ፣ በጨዋታ መልኩ የሚያዩበት፣ የኢትዮጵያውያን የሙዚቃ መሳሪያዎች እነማን ናቸው የሚለውን ነገር ደግሞ እየነኩ፣ ልጆች በመንካት ነው ብዙ ነገር የሚያውቁትና እየነኩ እየሰሩ የሚያዩበት ለልጆች ብቻ የተዘጋጀ የትዕይንት ቦታ አለ እና ልጆቻቸውንም ወላጆች ደግሞ መጥተው ይዘው እንዲጎበኙ ማድረግ ይቻላል። መግቢያው በጣም ትንሽ ነው፣ 200 ብር ነው ለአንድ ሰው። አንድ ሰው ሲገባ አንድ ልጁን እስከ 7 ዓመት ደግሞ ያለ ትኬት ይዞ መግባት ይችላል ማለት ነው። ስለዚህ እንደዚህ አይነት ነገሮች የተመቻቹበት ቦታ ነው። ሀመረ ብርሃን በዋነኝነት የሚገኘው ደግሞ ፒያሳ ነው አድራሻችን። ፒያሳ የድሮ ፖስታ ቤት መኪና ማቆሚያ ግቢ ውስጥ ነው የምንገኘው። ሁሉም ኢትዮጵያዊ መጥቶ እንዲጎበኘው ጥሪ እናስተላልፋለን። ሌላ በተጨማሪ ደግሞ አሁን ከፊታችን የሚመጣው በዓል ስለሆነ የበዓል ወቅቶች ስላሉ ሰዎች በበዓል ወቅት እርድ ያከናውናሉና በእርድ ጊዜ የሚጠቀሟቸውን እንስሳቶች የቆዳ ውጤቶች አምጥተው ለሀመረ ብርሃን በመስጠት የኢትዮጵያዊነት ቅርሳችንን ወይም ደግሞ የተለያዩ ስራዎችን ደግሞ ለሌሎች ሰዎች እንዳበረከቱ አንድ አስተዋጽኦ እንዳደረጉ እያሰቡ እንዲያመጡልን ጥሪ አስተላልፋለሁ ማለት ነው።
አመሰግናለሁኝ። ተመልካቾቻችን ቀደም ብላችሁ ስትከታተሉት የነበረው እንግዲህ በሀመረ ብርሃን የብራና መጽሐፍት ስራ ድርጅት አዘጋጅነት በጊዮን ሆቴል ተዘጋጅቶ የነበረውን አውደ ርዕይ ለእናንተ ስናደርስ ቆይተናል። የተለያዩ ጥንታዊ ቅርሶቻችንን እንዳያችሁ፣ የጽህፈት ጥበቦችንም እንዳያችሁበት እንዲሁም ደግሞ መታችሁ እንደምትጎበኙም ተስፋ እናደርጋለን። ስለተከታተላችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁን የኢየሩሳሌም አዳነ ነበርኩኝ። ሰላም ነው።